ወንድሞችን ከዘይነብና ከቤተሰቦቿ ካልታደግኳቸው ኦዝለም ብለው ሊጠሩኝ አይገባም። ቆይ ብቻ ሁሉንም አሳያችኋለሁ።
እዚህ ፊልም እየሰራን አይደለም ያለ ነው። እነዛ ሰዎች ለእኔ ቤተሰቦቼም እናም ጓደኞቼም ናቸው። ይህንን እወቁ። እናም በየቀኑ እዚህ በሚፈጠረው ጉዳይ እነሱ ሊሰጉ ነው። ንገሩኝ። ቤተሰቦቼ በየቀኑ በፍርሃት ሊኖሩ ነው። 2403 ስራችሁን የማትሰሩ ከሆነ እዚህ ምን ታደርጋላችሁ? ጥቅማችሁ ምንድን ነው? እስቲ ንገሩኝ። ሰውየውን ይዛችሁ አላመጣችሁልኝም። አሁኑኑ ፈልጋችሁ እንድታገኙ ትፈልጋለሁ። እንደዛ ካልሆነ ከኔ ጋር መቆየት አትችሉም። አሁን የምሰጣችሁ የመጨረሻ ዕድል ነው።
ወንድሜ እባክህን የምትፈቅድልኝ ከሆነ እኔ ከአንተ ጋር ልቁም።
በደንብ አዳምጠኝ ሜቶ። ከዚህ በኋላ አንተ ከኔ ጋር አትቆይም። እንደውም ሰውየውን ሳታገኘው እኔ አጠገብ እንዳትደርስ የሚል ይገባል አይደለም? ተግባባን?
እሺ ወንድሜ።
ሄሎ ሄሎ፣ እንዴት ነሽ እህት ጉልፔሪ? ደህና ነኝ፣ አመሰግናለሁ። ላገኝሽ ሳልችል ስቀር በጣም ጨንቆኝ ነበረ። ደህና ነሽ? የእኔ እህት፣ እየደወልኩልሽ ለሆነ ጉዳይ ነበር። ማለቴ በጣም ታስፈልጊኛለሽ። አዎ ይቅርታ። አዎ በጣም ብዙ ችግር ነው ያለብኝ። ስሚኝ እህቴ፣ በጣም አመሰግናለሁ። እህቴ፣ ወደ ስራ መመለስ እፈልጋለሁ። እህቴ፣ ቦታ ካለ ሰራተኛ የምትፈልጉ ከሆነ እናንተ መስሪያ ቤት መጥቼ ስራ መስራት እፈልጋለሁ። ምን ታስቢያለሽ? በጣም ነው የማመሰግነው እህቴ። ውለታሽን እንዴት እንደምከፍል አላውቅም። አዎ ቤት ውስጥ ትንሽ ችግር ገጥሞኛል። ደህና ነኝ፣ እጅግ በጣም ደህና ነኝ። አዎ ልጄ በጣም ደህና ናት። ትልቅ ሆናለች፣ እያደገች ነው። እና እህቴ አንድ ሌላም የምፈልገው ነገር አለ። አሁን ያወራነው ነገር በእኔና ባንቺ መሀል ይቅር፣ ለማንም እንዳትናገሪ እና ደግሞ እንዳትደውይልኝ እሺ? እኔ ራሴ እደውልልሻለሁ። እሺ እህቴ፣ በጣም አመሰግናለሁ እህቴ። ውለታሽን እንዴት እንደምከፍለው አላውቅም። እሺ በቃ ራስሽን ጠብቂ፣ እንገናኛለን።
አቶ አሊሪዛ እንዴት ነህ? ደህና ነህ?
ደህና ነኝ፣ ደህና ነኝ። ምንም አታስቢ፣ ፈጣሪ ይመስገን ደህና ነኝ። ስሚኝ፣ አንድ ነገር ልንገርሽ ወይዘሮ ሱልታና፣ ኦዝላም ጥሩ ሰው ናት፣ ባህሪዋም እንደዛው። እባክሽ አንዳንድ ንግግሯን ከቁም ነገር አትውሰጂው። እውነቴን ነው፣ በጣም ምስኪን ሴት ናት፣ አትፍረጅባት።
አይ ውዴ፣ ለምን ወስደዋለሁ ብለህ ነው? ምንም አታስብ። ወጣቶቹ እንደዚህ ናቸው። ስለ ህይወት ቀስ ብለው ነው የሚማሩት።
እንደውም ታውቂያለሽ አይደል ወይዘሮ ሱልታና፣ የዘመኑ ልጆች ከኛ የሚጠብቁት ብቸኛው ነገር ፍቅርን ነው። ማለቴ ቆይ ማናችንን ወይዘሮ ሱልታና ከወላጆቻችን ፍቅርን ያየ ነው? ንገሪኝ እስኪ። ጸጉራቸውን ስታሻሻቸው እንደ ድመት ነው የሚለጠፉብሽ፣ ግን ጸጉራቸውን እስከምታሻሻቸው ድረስ ሲናከሱና ሲያወሩ ነው የሚውሉት። አስቸጋሪ ናቸው።
ኧረ ተው አቶ አሊሪዛ አታስቀኝ።
ግን እኔ የሆነ ነገር ልነግርሽ እፈልጋለሁ። እነዚህ ልጆች እስከሚያድጉ ድረስ እናትም አባትም ሆኜ ያሳደግኳቸው እኔ ነኝ። ሁሌም አብሬያቸው ነበርኩ። ግን ህይወትና ጊዜ አልፏል። እነሱም አድገዋል። የራሳቸውን ውሳኔ የሚወስኑት ራሳቸው ናቸው። ከዚህ በኋላ ምንም ለማለት አይቻልም። አሁን ትላልቅ ሰዎች ሆነዋል። ስለ ራሳቸው ህይወት መወሰን የሚችሉበት ሰዓት ላይ ናቸው።
ልጆቻችን በህይወታቸው ውስጥ መልካም አፍቃሪ የሆኑ ሰዎችን እንዲያገኙ እመኝላቸዋለሁ። የኔ ዘይነብ በአባቶቿም ሆነ በባል የታደለች አይደለችም።
የጊዜ ጉዳይ ነው እንጂ ምናልባት በሕይወታቸው ውስጥ መልካም ሰው ይገጥማቸው ይሆናል። ማን ያውቃል?
አቶ አሊሪዛ በቀላሉ እርስ በርስ ተግባብተው ደስተኛ እንደሚሆኑ ተስፋ አደርጋለሁ። እሱም ብቻ ነው የምመኘው።
ወይዘሮ ሱልታን፣ ሁለት ሰዎች ሲፋቀሩ ምንም ነገር ሊገድባቸው አይችልም። እውነቴን፣ ይሄ በደንብ የተረጋገጠ ነገር ነው። ሁሉም ሰው የሚያውቀው ነገር ነው።
አረ
አዎ፣ ፍቅር ኬሚስትሪ ነው። ቆንጆ ነው። ይህ ያስደስታል። ልጄ ባሪሽን በደንብ አውቀዋለሁ። እንደውም ውስጡ የሚንቦገቦግ እሳት አለ፣ ግን ስሜቱን አውጥቶ መግለጽ አልቻለም። በእኛ ጊዜ እንደዚህ አልነበረም። ታውቂያለሽ፣ በእኛ ጊዜ ከሚመጣብን ነፋስ ከጥቁር ባህር የሚነሳውን ወጀብ ተቋቁመን ፍቅራችንን በባህላዊ ሙዚቃ ታጅበን እንዘፍን ነበር። የአሁኖቹ ምንም አይነት ድፍረት የላቸውም። ምንም ለማለት አይችሉም። በውስጣቸው ነው የሚይዙት። የዘመኑ ወጣቶች እንደዚህ ናቸው። ወጣትነታቸው እንደ አመድ ከስሞ ከእጃቸው ያመልጣቸዋል። እኔ ግን ምን እንደሚያስፈራቸው ሊገባኝ አልቻለም። የሚሰማቸውን ነገር መናገር ይገባቸዋል።
ውይ አቶ አሊሪዛ ግን ተመልሼ ወጣት ብሆን ጥሩ ነበር። አሁን ላይ አንድ ውብ ነገር ያለችኝ ልጄ ኤሚኔ ብቻ ናት። ሌላ ነገር የለኝም። እኛ ብቻ ነበረን። ማንም ሰው አይሰማንም፣ ማንም ሰው አይረዳንም። ስለ እኛ ማንም ምንም ነገር አያውቅም። ግን እኛ ከልጆቻችን ጋር ነን
አዎ
እና ልጆቻችን ምንም ነገር ቢያደርጉ ሁሌም ከጎናቸው መቆም አለብን። አቶ አሊሪዛ።
አዎ፣ በትክክል ገልጸሽዋል ወይዘሮ ሱልታን፣ ትክክል ነሽ።
አንዴ ይቅርታ። አቤትማ። አዎ እሺ እሺ፣ ገባኝ። የአንኳይ አካባቢ ነው ያለሁት። እሺ ቶሎ ደርሳለሁ፣ አታስቢ። እሺ በቃ እዛው እንገናኛለን። ቻው ቻው። እሺ እናቴን አርቢና እናውራ ነው የምትለኝ። ከትላንትና ጀምሮ ደብሯታል። አብሬያት ልሆን ይገባ ነበር። አሁን ቅር ካላለ ልሂድ። ትንሽ ሄጄ ላጽናናት። አንተ ምን ታስባለህ? ችግር አለው እንዴ?
ችግር የለውም። በእኔ ላድርስሽ።
አይ አያስፈልግም። በታክሲ ሄዳለሁ። ደግሞ ያለችበት ቦታ ቅርብ ስለሆነ እኔው እሄዳለሁ። በኋላ እናወራለን። እሺ።
በይ ሰላም ዋይ ዘይነብ። አቤት አጎቴ።
ባሪሽ ምን እያደረግክ ነው ዛሬ? ስራ አልገባህም እንዴ? ማታ ላይ የሆነ ቦታ ወጣ እንበልና እየጠጣን እንጫወት። ምን ትላለህ? የሚመችህ ይመስላል። ምን ትላለህ ባሪሽ?
ኦ በጣም ጥሩ ሀሳብ ነው አጎቴ። በደንብ ነው የሚያስፈልገኝ።
እሺ በቃ ባሪሽ፣ ማታ እንገናኛለን።
Hello መህዲ፣ እንዴት ነህ? ደህና ነህ?
ደህና ነኝ ዘይነብ፣ ደህና ነኝ። ምንም አታስቢ። እህቴ ጠዋት ላይ አይታኝ የተፈጠረውን ነገር አውቃለች እና ትንሽ አበሳጭታኝ ነበር። ከዛ ውጭ ሌላ ምንም የለም።
አይዞን አይዞክ። ግን እሷ እንዴት ነው ያወቀችው?
በእርግጥ እጄን ሳላየው ነው ደሜ ወጥቶ የነበረው እና እሱን አይታው ነው።
መህዲ፣ በተቻለ ፍጥነት ሆስፒታል መሄድ አለብህ። ትንሽ አደጋ ነው ምናምን ብለህ ነገራቸውና ሕክምና ያደርጉልህ። እውነት ባለመታየት ጨንቆኛል። አንተ ማትሄድ ከሆነ እኔ መጥቼ ወስድሃለሁ። እባክህ መህዲ ሂድ።
እሺ፣ ችግር የለውም፣ ይበቃል፣ አታስቢ። የአንቺ ሀሳብና ዘኔታ የማያድነው ቁስል ሊኖረኝ አይችልም አይደለም?
እሺ መህዲ፣ እባክህን ሐኪም ቤት ሂድና ታየው። ቻው። እሺ።
ባህር ዳርቻው ጋር እሱን ኬክ ቆንጆ አድርገው የሚሰሩ ቤቶች አሉ። ጊዜ ካለሽ አንድ ቀን እዛ አብረን እንሄዳለን።
ሁሌም ደረቅ ሲል ነው የምወደው። በጣም ቆንጆ ነው።
እማዬ
እንኳን ደህና መጣሽ የኔ ልጅ።
ነይ ዘይነብ፣ እባክሽን ተቀመጪ። እንኳን ደህና መጣሽ።
እንኳን ደህና መጣሽ ውዴ። ወይዘሪት ኦዝለም የሆነ ነገር ልታናግረን ትፈልጋለች።
የምታናግረን ጉዳይ ከምትበላው ጣፋጭ በላይ አስፈላጊ አይደለም መሰለኝ።
ዘይነብ ስሚ፣ ላናገርሽ እፈልጋለሁ። ናርሚንን በዚህ ወሬ ላካትታት የፈለግኩበት ምክንያት ደግሞ እንደተረዳሁት ከሆነ ከቤተሰባችሁ ውስጥ ብቸኛዋ ጤነኛ ብዬ ያሰብኳት እሷ ናት። ለዛ ነው።
አይ ልጄም ልክ እንደኔ በደንብ ታገናዝባለች። ምንም አታስቢ፣ ጎበዝ ልጅ ናት።
ዘይነብ አንቺ በጣም ጥሩ ሰው ነሽ። በደንብ ተምረሻል። እንደውም ከተማሩ ቤተሰቦች ጋር ነው ያደግሽው። ጎበዝ ነሽ። ብዙ ነገር ቶሎ ትረጃለሽ። እሱ ይገባኛል።
እሺ፣ በጣም ትህትና የተላበሰበት መግቢያ ነው። ስለ ህይወቴ ሁሉንም ነገር ስለምታውቂ በደንብ አድርገሽ ነው የገለጽሽው። ግን አሁንም አልገባኝም።
ዘይነብ፣ እኔ በጣም ጤነኛ ሰው ነኝ። ይገባኛል። ይህ ንጽጽር ህይወትሽ ላይ እንዴት ጫና እንደፈጠረብሽ መገንዘብ እችላለሁ። ወይዘሮ ናርሚን ብትሆንም ያሳደገችሽ ግን የተወለድሽበት ቤት ዕጣ ፈንታሽ ሆኗል።
እውነት ጥሩ መግቢያ ነው ያደረግሽው። ሀተታውን ለመስማት በጣም ጓጓ።
አሁን እዚህ ጋር እንደ ሰለጠንና እንደ ትልቅ ሰው እንድናወራ ነው የምፈልገው። ይገባሻል?
እያወራሽ ያለሽው አንቺ ነሽ፣ እኛ እያዳመጥንሽ ነው። ስለዚህ መናገር የፈለግሽውን ተናገሪ።
ትላንትና የተፈጠረውን ነገር ሰምቻለሁ። እንደማይደገም ተስፋ አደርጋለሁ።
አዎ በጣም እናመሰግናለን። መጥፎ የነበረ ግን ትንሽ አጋጣሚ ነው። እኛም ደንግጠናል።
ትንሽ አጋጣሚ ያልሽው ለእኔ ይህ በጣም አስቀያሚ ክስተት ነው። በአንቺ ምክንያት ባሪሽ ነገ ወይም ከነገ ወዲያ እንደዚህ ያለው ክስተት ቢደርስበት ውስጥሽ ሰላም ያገኛል? ደህና የምትሆኝ ይመስልሻል? እባክሽ ንግግሬን ልጨርስ፣ አንዴ አዳምጪኝ። ትላንትና አንቺም ሊተኮስብሽ ይችል ነበር። ወንድሜም እንደዛው ሊሞት ይችል ነበር። ይህን ነገር ማሰቡ ራሱ ይሰቀጥጠኛል። ማንም ቢሆን ማለት ነው።
እመኚኝ ወይዘሪት ኦዝለም፣ ትናንትና እዛ ክስተት ላይ ባሪሽም ሆነ ሌላ ሰው ቢጎዳ ኖሮ የህሊና ጸጸቱ ረፍት ነበር የሚነሳኝ። የሚሰማኝን ሰላም ማጣት ለመግለጽ ራሱ አልችልም። በጣም ነበር የምረበሸው። ህይወቴን እንዴት እንደምቀጥለው አላውቅም ነበር።
ግን ከእንደዚህ ያለው ክስተት ትምህርት መውሰድ አለብን አይደል እንዴ? የሰው ልጅ ከህይወትና ከክስተት ይማራል። አሁን አንቺ ከባሪሽ ርቀትሽን መጠበቅ ያለብሽ ጊዜ ላይ ነሽ ዘይነብ። ንግግሬ ያው መቼም እንግዲህ ግልጽ ነው ብዬ አስባለሁ ዘይነብ።
ምን እያልሽ ነው? ቀልድ ነው ወይስ ምንድን ነው?
አይ አሁኑኑ ከህይወቱ ውጪ እያልኩሽ አይደለም፣ ግን አመቺ የሆነ ጊዜ ስታገኚ ስራሽን ልቀቂ። እኔ በራሴ የልምድ ማስረጃ ጽፍልሻለሁ። የሚያስፈልገውን ነገር አደርጋለሁ። እንደውም የዓመት ደሞዝሽን ቀድሜ እሰጥሻለሁ። ግን እባክሽ ዘይነብ ልለምንሽ፣ በወንድሜ ህይወት ላይ እንቅፋትና ሰበብ አትሆኝበት።
ወይዘሮ ኦዝለም እንዴት ያለ ንቀት ነው! ገንዘብ ሰጥሻለሁ ማለት ምን ማለት ነው? ፊልም እየሰራ ነው ወይስ ምንድን ነው? እስከ ዛሬ ድረስ ዝም ያልኩት እኮ ለራሴ ባለኝ ክብር ነው እንጂ ፈርቼሽ አይደለም። ይሄ ይገባሻል?
እሺ በቃ ተረጋጊ ወይዘሮ ኦዝለም። እኛም አንዳንዴ የዘይነብ ህይወት ውስጥ ጣልቃ እንገባ ነበር፣ ግን መጨረሻው ምንም ጥሩ አልሆነም። አንቺም የባሪሽ ህይወት ውስጥ እንደምትገቢ እያየሁ ነው። ግን አንድ ነገር ልንገርሽ፣ ዘይነብ ትልቅ ልጅ ናት እና የራሷን ውሳኔ መወሰን ትችላለች። እኛ ምንም ይሁን ምን እንደ ቤተሰብ ከጎኗ መሆን ብቻ ነው የምንችለው፣ ሌላው አያገባንም።
እሺ ያልሽው ልክ ነው፣ ግን አንድ ጥያቄ አሁን ልጠይቅሽ እፈልጋለሁ ዘይነብ። ትክክለኛ መልስ ልትሰጪኝ ትችያለሽ? አንቺ ምንም ነገር ብትሆኚ ሁሌም ባሪሽ ከጎንሽ እንደሚሆነው እና አንቺም ደግሞ እሱን በሙሉ ልብሽ ልታፈቅሪው እና ማንኛውንም አይነት ዋጋና መስዋዕትነት ለመክፈል ዝግጁ ነሽ? ንገሪኝ፣ ለሱ ሁሉንም ነገር ለማድረግ ዝግጁ ነሽ? ደህና ሁኑ።
ግን ወይዘሮ ኦዝለም አንዴ
እንዴት ብትንቀኝ ነው?
እንዴት ገንዘብ ልስጥሽ ትለኛለች።
ውዴ እሺ በቃ ተረጋጊ። አሁን ተረጋጊ የኔ ልጅ። ወዲያውኑም ባይተናነቀሽ ምንም ጥቅም የለውም። ስሚኝ፣ መጀመሪያ ላይ እኔም አንቺን ስለ መህዲ ልክ እንደ ኦዝለም ነበር የተናገርኩሽ። ግን ይኸው ልቀይረው የቻልኩት ነገር ነበር አልነበረም። እሷን መቀየር አትችልም። አዎ እኔም ይሄን ልልሽ እፈልጋለሁ። ምን መሰለሽ፣ አዳምጪ። በዚያን ጊዜ ስለ መህዲ የተናገርኩሽ ነገር ምን ያህል የልጅ ሐሳብ እንደሆነ አሁን አምናለሁ። ስህተቴን አምናለሁ፣ ግን በምንም ነገር እንድታዝኝ አልፈልግም። አሁን ወይዘሪት ኦዝለምም ሆነች ማንም ሰው ምንም ነገር ቢል ማንንም መስማት የለብሽም። አንቺ የሚሰማሽንና የምታስቢውን ነው ማድረግ ያለብሽ። እሺ፣ አንቺን የሚያስደስትሽን ነገር ብቻ ነው ማድረግ ያለብሽ። ሌላው አይጭነቅሽ። የምልሽ ገባሽ? ስሜትሽን ብቻ አዳምጪ።
እማዬ፣ ይሄ እኮ ስለ እኔ ስሜት አሁን ስላለው ወይም ደግሞ ስለ ነገ አይደለም። እነዚህ አይደሉም ዋናው ነገሮች። እሷ የምታስበው እማዬ ወንድሟ ባሪሽ ላይ ስለሚሆነው ነገር ነው። ደግሞ እኮ እሷም ልክ ናት እማዬ። እኔ ኤምኔ ላይ አንድ ነገር ቢሆን አልወቅሳቸውም። ማንም ሰው ስለሚሰማው ስሜት እኔ ግድ አይሰጠኝም እማዬ።
እሱማ ትጠይቂያለሽ፣ ግን በዛ መንገድ ነው የምትጠይቂው ዘይነብ። ሁሉም ነገር አካሄዳለሁ። በዛ ላይ ለሌላ ሰው የሚሰማሽን አዘኔታ ወደ ጎን ታዩና አንቺ ምንድን ነው የምትፈልጊው? ምንድን ነው የሚያስፈልግሽ?
አይ ገብቶኛል። በእርግጥ ምን ልትለኝ እንደፈለገች በደንብ ነው የገባኝ። ለባሪሽ ያለኝን ስሜት እርግጠኛ ሳልሆን ባሪሽ ላይ የሆነ ነገር ቢደርስበት እውነታው እንደሚያማውቃለሁ። መጥፎ ነገር ቢከሰት ራሴን ነው የምወቅሰው። እና ወይዘሮ ኦዝለም የተፈጠረውን ነገር እንዳረሳ በየጊዜ ነው የምታስታውሰኝ። እሱን በደንብ አውቃለሁ።
እሺ በቃ አሁን ተረጋጊ። ውሃ ላስመጣልሽ እና ጠጪ። ከዛ እናወራለን። እሺ ይቅርታ፣ ታዘዙን።
እሺ፣ መልካም ምግብ። ዛሬ አጎቴና ባሪሽ ውጭ ነው እራት የሚበሉት።
ሳቫሽ፣ ባሪሽ ጭንቅላት ውስጥ ምን ያለ ይመስልሃል? ማለቴ እኔ ምንም ልረዳው አልቻልኩም። አንተ በጥቂቱም ቢሆን ተረድተዋል መሰለኝ። ምን እያሰበ ያለ ይመስልሃል?
መስማት የምትፈልጊውን ነገር ልንገርሽ ወይስ እውነተኛ ሀሳቡን ልንገርሽ? እንደምታውቂ ሁሉንም ነገር አይነግርሽም እህቴ።
እሺ አንተ የምታስበውን ንገረኝ እስኪ።
የእኔ እውነተኛ ሀሳብ የተፈጠረው ነገር አሳዛኝ ክስተት እንደሆነ ነው። ግን ይሄ ማለት ደግሞ እንደምታስቢው እነዛ ሰዎች መጥፎ ሰዎች ናቸው ማለት አይደለም። አንቺም ጠበቃ ነሽ እህቴ። እስር ቤት የገባ ሰው ሁሉ ጥፋተኛ ነው ይባላል ወይስ ደግሞ ንጹሕ የተባለ ሰው ሁሉ ንጹሕ ነው? ሕይወት እንደዚህ ናት እህቴ።
በእርግጥ ልክ ነህ፣ ግን በሌላ አባባል ደግሞ የሰው ልጅ የውስጥ ፈቃድ አለው። ሁሉም ቤተሰብ እንደዚህ ነው። የትም ሄደህ ብታይ ንጹሕና አንድ ወንጀለኛ የሆነ አባል አለው። ለሚፈጠረው ነገር አንድ ሰው ሊወቀስና አንድ ደግሞ ንጹሕ የሆነ ሰው እንዳለ ማሰብ አለብኝ ባይ ነኝ። እና ያ ተወቃሽ ሰው ሁሌም ሀሳቤ ውስጥ ይኖራል። ምንም ባደርግ ልረሳቸው አልችልም። ስለዚህ ሁሌም ችግር ፈጣሪ እንደሆኑ ነው የማስበው።
እህቴ ይኸውልሽ፣ እነዛ ሰዎች በጣም መልካም ሰዎች ናቸው። ነገር ግን ደግሞ ችግሩ መጥፎ ነገር በብዛት ይገጥማቸዋል። ማንም ሰው ቢሆን ይህንን ነገር ለማሳለፍ አይፈልግም።
ስለዚህ ሁኔታ ለስነ ልቦና ሐኪም ብታብራራለት እንደዚህ አድርገውኝ እናም እንደዚህ ተፈጥሮ እንደዛ ሆኖ ብለህ ብትነግረው ምን እንደሚልህ ታውቃለህ? ይሄን ለምን ትፈቅዳለህ ይልሃል። ዋናው ነገር የሰው ልጅ ከእንደዚህ ያለው ነገር ራሱን ለማስወጣት ይሞክራል። ምንም አይነት ችግር ውስጥ ሲገባ ራሱን ከዛ ነገር ለማስወጣት ይሞክራል። ግን ዘይነብ እንደዚህ ያለ ነገር የምትፈልግ አይመስለኝም። እውነቴን ነው ሳቫሽ፣ የዘይነብ ዋናው ችግር ይሄ ነው።